ጠቃሚ መርዞች ይሏቸዋል የዘርፉ ባለሙያዎች። መድኃኒቶች የሰው ልጅ ከገባበት የጤና እክል ፈውስ የሚለግሱትን ያህል በጤናው ላይ እክል የሚፈጥሩበትም ጊዜ መኖሩን ሲያመላክቱ፣ እንደ ኢትዮጵያ ባሉቱ አዳጊ ሀገራት የጤና ስርዓቱን የማዘመን አካል ተደርጎ ሲወሰድ እምብዛም አይስተዋልም። የአገልግሎት ጊዜ ያለፈባቸው መድኃኒቶችና የሕክምና መሳሪያዎችን የማስወገድ ወይም የማምከን ስርዓት የሐዌላ ቱላ የመጀመሪያ ደረጃ ሆስፒታል በሐዋሳ ከተማ በህመምተኞችም ሆነ በአገልጋዩ የጤና ባለሙያዎች ስነ ልቦና ላይ ትልቅ ሚና ያለውን የቆሻሻ አወጋገድ ሳይንሳዊ በሆነ መልኩ ከሚተገብሩት የጤና ተቋማት ውስጥ አንዱ ነው። ሆስፒታሉ ከሐዋሳ ከተማ መዘጋጃ ጋር በመሆን ቁሳቁሶችን ወደ ተዘጋጀላቸው የመድኃኒት ማስወገጃ የሚያስተላልፍ ኮሚቴ ያቋቋመ ሲሆን፣ በሆስፒታሉ አቅም ለሚወገዱት ደግሞ የራሱ የተከለለ ስፍራና የአወጋገድ መመሪያ በጅቷል።
የምናቃጥለው በጣም በጠዋት ነው እና በጠዋት ሲሆን ለምንድን ነው? ሰውም patient ም ተኝቶ ሳለ environment ኡን ራሱ affect እንዳያደርግ ማለት፣ environment ኡን affect እንዳያደርግ በጣም በጠዋት ካልሆነ ደግሞ ጠዋትም ተቃጥሎ ለነገ ከማሳደር፣ ነገ ደግሞ አየር ንብረቱን በጣም ቀዝቃዛ ከሆነ ለማቃጠል especially ስለምንትን ስለሚል ማታ ማታ አሁን almost በዚህ ሰዓት አካባቢ ቢቃጠል ችግር የለውም።
ይህ የጤና ተቋማት ያላቸውን የቆሻሻ አወጋገድ ስርዓት የሚያሳይ ቢሆንም፣ ከሚወገዱት ቁሳቁሶች መካከል ደግሞ የአገልግሎት ጊዜ ያለፈባቸው መድኃኒቶች ይገኙበታልና በሐዋሳ ከተማ ጢልቴ ጤና ጣቢያም ለዚሁ ተግባር የተዘጋጁ መድኃኒቶች ለብቻቸው ተቀምጠው ተመልክተናል። መድኃኒቶቹ እንዴት ተበላሹ?
4-5 ወር የቀረውን እዚህ ያው ለህብረተሰቡ እንሰጣለን ብለን አምጥተን ከዛ ያ እንትን ሳይደረግ፣ ሳይሰራጭ፣ የ patient flow ም ይሄን ያህል ስለሌለ በዛም ሊሆን ይችላል። እነሱ ደግሞ ከሌላ ቦታም ከመምራት በ donation መልክም አምጥቶ expire የተቃረበውን ይሰጡናል። በዛ በዛ ምክንያት ለዛ ነው የቆየው።
የኢትዮጵያ መድኃኒት አቅርቦት ኤጀንሲ በ51 ሚሊዮን ብር ወጪ እነዚህ የጤና ተቋማት በአንድም ሆነ በሌላ ምክንያት ከአገልግሎት ውጭ ያሉትን መድኃኒትና የሕክምና ቁሳቁስ ተቀብሎ የሚያመክን ጭስ አልባ ማስወገጃ ማሽን አስተክሎ ወደ ስራም ገብቷል። ይህ ደግሞ ከዚህ ቀደም የነበረውን የጤና ተቋማቱ ኋላ ቀር የመድኃኒት አወጋገድ ስርዓት ያሻሻለም ሆኖ አግኝተነዋል።
ከኛ ተቋም ከወሰዱ በኋላ ለህብረተሰቡ ሳያስተላልፉ በመጋዘናቸው ውስጥ ቆይቶ ጊዜያቸው ሲያልፍ ደግሞ እንዲወገድላቸው ወደዚህ ተቋም ያመጣሉ። ሪፈራሎች፣ ጤና ተቋማት፣ ትናንሽ ጤና ኬላዎች ወደዚህ ተቋም እያመጡ መድኃኒታቸውን እንዲወገድላቸው ይደረጋል። ከዚህ በፊት የነበረው መንገድ በጤና ተቋማት ውስጥ በነበሩ ትናንሽ ሸክላዎች፣ ምንም ማጣሪያ በሌለበት፣ ምንም ዘመናዊ ነገር በሌለበት ጋዝ በማርከፍከፍ ቀጥታ ወደ አካባቢ የመርጨት ስራ ነበር የሚሰራው። ይህ ደግሞ በጣም ጎጂ ነው። ለተለያዩ የካንሰር በሽታዎች፣ ከባድ ለሆኑ የካንሰር በሽታዎች ያጋልጣል እና ይህንን ነገር ከመቅረፍ አንጻር በጣም ትልቅ ሚና አለው ይህ ማሽን ማለት ነው።
መድኃኒቶቹ ሲበላሹ በፍጥነት መወገዳቸው እንዳለው ሆኖ ወደዚህ ማሽን የሚላኩት መድኃኒቶች ፍቱን አገልግሎት መስጠት በሚችሉበት ወቅታቸው ለተጠቃሚዎች የሚሰራጩበት መንገድም ሊጤን ይገባል። ከዚህ አኳያ በሐዋሳ ከተማ አስተዳደር ጤና መምሪያ ስር የሚወገዱ መድኃኒቶች ቁጥራቸው አነስተኛ ባይሆንም መድኃኒቶቹ የሚመረቱበት ጊዜና በመጓጓዝ ሂደት ውስጥ ያለውን ቆይታ በምክንያትነት ያነሳሉ የመምሪያው ኃላፊ።
ከአንድ ጤና ተቋም ወደ 40 ሺህ የያዘ መድኃኒት የተወገደበት ሁኔታ፣ 50 ሺህ፣ 60 ሺህ ከዛም የሚበልጥበት ሁኔታ ነው ያለውና በዚህ መጠን የሚበላሹበት ሁኔታ ነው። አንዳንዴ ደግሞ በፕሮግራም የሚመጡ መድኃኒቶች አሉ። በፕሮግራም የሚመጡ መድኃኒቶች አንዳንዴ shipping ላይ፣ port ላይ ይቆያሉ። ሲቆዩ ደግሞ ህይወታ ጊዜያቸው እያጠረ ይመጣል። ከዛ ሲመሰረቱ የ3 ዓመት ወይ የ2 ዓመት ከሆነ ትራንስፖርት አድርገህ እስክታመጣ ድረስ 6 ወር፣ 4 ወር እዛ ይበላል።
ይህ እንዳለ ሆኖ የአጭር ጊዜ ሕይወት ያላቸውን መድኃኒቶች ሳይበላሹ ለመጠቀም የከተማው ጤና ተቋማት ተናበው እንደሚሰሩም ገልጸዋል።
ያው ገንዘብ ነው፣ ትልቅ resource ነው የፈሰሰበት። ስለዚህ አንዱ ጤና ጣቢያ ላይ፣ ለምሳሌ ላይ አዳሬ ጤና ጣቢያ ላይ ተከማችቶ ያለ ነገር ግን አዳሬ ሆስፒታል ላይ አገልግሎት የሚሰጥ መድኃኒት ካለ ያንን shift እናደርጋለን። Shift አድርገን ቢያንስ ቢያንስ አጭር ህይወት ያለውን ቶሎ የመጠቀም ባህሉ ሁሉም ጤና ተቋማት በዚህ ልክ የቅብብሎሹን ስርዓት አዳብረናል በአሁኑ ሰዓት። ከዛ ባለፈ ግን እየተጠቀምን የሚበላሽ ከሆነ የግዴታ የተበላሸ ነገር ለህብረተሰቡ መድረስ የለበትም፣ መወገድ ነው ያለበት።
በመንግስት ብቻ ሳይሆን በግልም የጤና ተቋማት ያሉ የተበላሹ መድኃኒቶችንና የሕክምና መሳሪያዎችን ተቀብሎ የሚያስወግደው የማምከኛ ማሽን ሐዋሳ ከተማን ጨምሮ በስምንት ከተሞች እየተገነባ የሚገኝ ነው። ማሽኑ የአካባቢ ተስማሚነት ደረጃን ያሟላ ሲሆን መድኃኒቶችን የሚያስወግድበት መንገድም ዘመናዊ ነው።
በዚህ screen አማካኝነት ሙሉ process ኡ ላይ፣ ማለትም መድኃኒቱን ከቦታው አምጥተን ካስገባን በኋላ ወደ ውስጥ ገብቶ የሚያልፍባቸውን እያንዳንዱን ሂደቶች፣ ከሚያልፍባቸው ሙቀት፣ የተለያዩ የእመቃ ኃይል ሁሉንም እዚህ screen ላይ መመልከት እንችላለን። ስለዚህ በጣም እዚህ መመልከታችን፣ እያንዳንዱን ነገር መመልከታችን ማሽኑን የተሻለ ዘመናዊ ያስብለዋል ማለት ነው።
የዓለም ጤና ድርጅት ያስቀመጣቸውን የመድኃኒት አወጋገድ ዘዴዎች ያሟላል የተባለለቱ ይህ የሐዋሳ ከተማ የተበላሹ መድኃኒቶች ማምከኛ ማሽን ግንባታው በ9 ወራት ውስጥ የተጠናቀቀ ነው። የሙከራና መሰል የማሟያ ስራዎችን አጠናቆ በቅርቡ በሙሉ አቅሙ ወደ አገልግሎት ይገባልን ብለዋል በመድኃኒት አቅርቦት ኤጀንሲ የሐዋሳ ቅርንጫፍ ስራ አስኪያጅ አቶ ዘመን ለገሰ።
ለዚህ ስራ አስፈላጊ የሆነ የሰው ኃይል የማሟላትን ስራ እየሰራ ነው የምንገኘው። እንግዲህ በአጭር ጊዜ ውስጥ ሙሉ በሙሉ ተጠናቆ ሙከራ አድርገናል። በተለይ አሁን facility ዎች ላይ ያለው በርካታ መድኃኒቶች ተከማችተው ነው ያሉትና እነዚህ መድኃኒቶች መጥተው በአግባቡ የሚወገዱበትን ሁኔታ እናመቻቻለን ብለን ነው እንግዲህ የምናስበው።
የማምከኛ ማሽኑ እንደ መድኃኒቶች የአመራረት ባህሪና መጠን እንዲሁም ጥንካሬ የተለያዩ የሙቀት መጠኖችን ተጠቅሞ ነው የሚያመክነው። በማምከን ሂደቱ ውጋጁም ቢሆን መልሶ ለጥቅም የሚውል መሆኑ ደግሞ ማሽኑን ዘርፈ ብዙ ጥቅም ያለው ያስብለዋል።